የማውቅበት ቀን የለም።
እና ምንድን ነው የምታወራው?
ሰው የሚረዳሽ ፈልግ እንግዲህ በኋላ እንዳንኪ እሱም ጊዜ
አንዷ እህቴ ይህን ነገር አድርጋ ከዛም በኋላ ነው ትዳር የጀመረች። አንዷ ደግሞ እህቴ አላደርግም ብላ
እዚህ ጋር ተረጋጊልኝ እና የአንቺ ታላላቅ እህቶች አሉሽ። እነዛ ታላላቅ እህቶችሽን በእንደዚህ አይነት መንገድ ነው ያገቡት ማለት ነው። ድንግልናቸውንም ለዛ ለጠንቋይ ነው የሚሰጡት ማለት ነው።
አንዷ ግን አብዳለች በዚህ የተነሳ፣ ማለት ፍቅረኛዋን በጣም ተወዶ ስለነበረ የሚመጣው ይምጣ በቃ ይህን ነገር ጓደኛ ወይም ባሌ ላይ ከማድረግ ብላ ከእሱ ጋር አንድ ያን ግንኙነት ካደረገች በኋላ ባሏ በጣም ታመመ በጠና። ከዛም በኋላ ላይ ሞተ። አሁን እሷ ውጭ ናት፣ ማለት መንገድ ላይ ናት። ፌስታል እየለቃቀመች ነው የምታገኘው። አንዷ ደግሞ ሳስማማች አሁን ህይወቷን ጀምራ እየኖረች ነው በስራዎች። እሺ ቆይ ምን ማድረግ ነበረብኝ? እሱን ማጣት፣ ያንን እያየሁ ያን እሱን ማጣት ነበረብኝ? ለምንድን ነው እኔን የሚፈርደው እንደዚህ?
ቆይ ራሄል፣ አሁን እያልሽኝ ያለሽው ለዚህ ጠንቋይ ድንግልናሽን ካልሰጠሽ፣ አብረሽ ሴክስ ካላረግሽ የእናንተ ህይወት ይበላሻል ማለት ነው። እንደዚህ ነው እያልሽኝ ያለሽው?
አዎ፣ እንደነገርኩህ እህቴ ባሏን አጥታለች። በዚህ ምክንያት ደግሞ የገዛ አክስቴ ልጅ እንዲያግታ ከፍቅረኛዋ ጋር
ማለት ራሄል፣ እኔ ምንም እየገባኝ አይደለም። ይሄ ነገር በዘር የመጣ ነገር ነው? የምታመልኩት ነገር ነው?
አዎ፣ ከትውልድ ወደ ትውልድ የሚተላለፍ ነገር ነው።
ቆይ ታላቅ እህትሽ ይህንን ነገር ባለማድረጓ አብዳ ያለችው?
አዎ፣ ባደረገችበት በሳምንት ምናምን በጣም ታመመ ባሏ። ከዛም በኋላ ላይ ትንሽ ከቆየ በኋላ አረፈ። እሷ አሁን መንገድ ላይ አብዳ ነው። ጸበል እንድንወስዳት አትፈልግም።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ወይኔ ነኝ። እንግዲህ ትናንትና በወንድማችን እህታችን
ጀግና የሀገራችን እንቁ ስትናገር
ነበልባል ቤት ታሪክ ሰምተን ነበርና ለዚህ ለታሪክ መፍትሄ ይሆናታል ለዚች ለእህቴ።
ይሆናል ዛሬ ደግሞ እናትየው ያሉትን ስሰማ ደግሞ እውነቱ የቱ ጋ ነው ብዬ ትንሽ ግራ ስለተጋባሁ ነው።
ምክንያቱም እኔ ያየሁትና በእንደዚህ የተያዘች እህታችን ስለነበረች እኛ ጋር መፍትሄ ይሆናታል ብዬ ይዤ የመጣሁት ምን መሰላችሁ?
እና ለምን ትናንትና ላለችው ምን መሰላችሁ?
እች ልጅ እንደዚህ በእነሱ በአጋንንት መንፈስ ተጠናውቷቸው እንደዚህ በሰው ደም በሰው እንባ ለሚገብሩ ሰዎች መፍትሄ ጸሎት ይገባል።
እሷ ትናንትና እውነት የመጀመሪያ ክብረ ንጽህናዋን ለጠንቋይ ከሆነ የምትሰጠው ቤተሰብን እንትን ካለች ቤተሰብን ስለሚጎዳ ከጸሎት በኋላ ንስሐ ይገባና ከንስሐ
ነው። እንግዲህ 5 ዓመት ሙሉ ተጠንቅቃ እየጠበቀች የንስሐ አባት ይያዛል።
እንዳለች ነው የተናገረችው።
በደንብ ጾም ጸሎት ይደረግና እላዋ ላይ ያለው ንስሐ ገብታ
ስለዚህ ምንድን ነው መፍትሄው መሰላችሁ? የጠንቋዩ መንፈስ እንዲነቀል ይደረጋል።
ጸበል ተጠምቃ ንስሐ አባት ይዛ ከተነቀለላት በኋላ ማግባት ትችላለች።
ከዛም በኋላ ላይ ያለው
ባሏም አይሞትም።
የጠንቋዩ እንትን መንፈስ ሰላም ይነቀልና ከዛ በኋላ እሷ ንስሐ ገብታ በጸሎት
ከላዋ ላይ ትኖራለች። ይሄ በአይኔ ያየሁት ነገር ስለነበረ ሰሞኑንም የጀግናችን ነበልባል ቤት ይሄ ነገር በጥንቁልና የተነሳ እዛ ሙሽራዋን እንደ አንዱ ዓለምን ካያችሁት እንዲህ አይነት ታሪክ ነበርና ያንን እያየሁኝ ነበርና ግን ለእሷ ደግሞ መፍትሄ ይሆናል ብዬ ልንትልል አስቤ መጥቼ እዚህ ዛሬውን ደግሞ ቪዲዮ ስመለከት እናትየዋ መንፈሱ አይደለም፣ እኛ በእንደዛ አይነት ነገር አናመልክም እና ልጅቷ ሁለት ጾታ ነው ያላት ብላ ስትል ግራ ተጋባሁኝ።
የተቀበል ጸሎቷን እየያዘች
ምክንያቱም እኔ መፍትሄ ብዬ ይዤላት የመጣሁት የትናንትናውን ለትናንትናው ነበረ። የዛሬው ደግሞ መፍትሄ እናትየዋ ስትናገር ቆይ ይሄ ነገር በቃ እውነቱ የቱ ነው ብዬ ትንሽ ግራ ስለተጋባው ያው ትናንትናውን ተውኩትና ዛሬው ላይ ልንገራችሁ ብዬ ነው እና ማለት ነው። እና ወንድማችን ትንሽ ግራ ተጋብቷል። በእርግጥ እውነት ነው። ባለፈውም ወንድማችን እንትና ዘላለም ቤት እንደዛ አይነት ታሪክ ነበረ እና ያው በሕክምና ነው ልጅቷ እንትን ብላ እሱም ትንሽ ተመክሮ ምናምን ኑሮዋቸውን ይዘው ያው እየቀጠሉ ነው አሁን እግዚአብሔር ይመስገን። እንደውም ባለፈው የአንድ ወር እርጉዝ ነኝ ምናምን ስትል በጣም surprise ስታደርግ ነበር እና በጣም ደስ የሚል ህይወት ነው ያላቸው በአሁኑ ሰዓት ላይ ማለት ነው። መጀመሪያ ቢያስደነግጥም ማለት ነው። ዛሬም ወንድማችን ነበልባል ደነገጠ። ምናልባት ሰምቶም ላያቅ ይችላል። እኛ ደግሞ ስለምንከታተላቸው ብዙ ነገር ስለምንሰማ እውነት ሊሆንም ይችላል። ግን የትኛው እውነት እንደሆነ ግራ ገባኝ። ግን የትናንትናው ከሆነ እውነቱ አሁን ቅድም የተናገርኩት መፍትሄዋ ነው ለእሷ፣ መድኃኒቷ ነው፣ መፍትሄዋ ነው። ከእነሱ ከሚያመልኩት ነገር መራቅ ነው ያለባት። ያ ነው። ከራቀች ምንም አይነካትም፣ ምንም ማለት ነው። ዋናው የእሷ እንትን ነው፣ ጽኑ ነው። ጽናት ካላትና ከራቀችን አይነካትም። እና ዛሬ ደግሞ እናትየዋ እያለቀሱ እንደዛ እንትን ሲሉ ትንሽ ግራ ስለገባኝ ነው። እና ያው ልንገራችሁ ብዬ ነው። ውድ ቤተሰቦቼ፣ እንግዲህ የቤታችን ውስጥ ብዙ ነገር ይኖራል። በተለይ በተለይ ድሮ አባቶቻችን እንደዚህ የሚያመልኩት ነገር ዞሮ ዞሮ ለእኛው ጦስ ነውና መጠንቀቅ አይከፋም። እነሱ ከሚያመልኩት ነገር እንራቅ። እኛ ካልፈለግን እሱ አይመጣም። ሸይጣን ወደ ፈለግ ወደ ወደደው ሰው ነው የሚሄደው። እኛ ካልወደድን፣ እነሱ የሚያደርጉትን ካላደረግን አይነካንም። ምናልባት ከእነሱ ከቤተሰብ ሊያጣላን ይችላል። ከቤተሰብ ልንወጣ እንችላለን። ሊያርቀን ይችላል ስለማንወደው። በተረፈ እኛ ላይ ምንም ስልጣን የለውም። ምንም የሚያደርግበት ስልጣን የለውም እሱ ማለት ነው። እና ዋናው መጽናት ነው ከኛ የሚጠበቀው። ባወቅን ሰዓት ቶሎ ለራሳችን መፍትሄ ማብጀት አለብን እላችኋለሁ። ውድ ቤተሰቦቼ፣ ቪዲዮ ከተመቻችሁ እንግዲህ like፣ subscribe ያደረጋችሁ please አበረታቱኝ። የማዳም ቅመሞች፣ እኔም የማዳም ቅመም ወይኔ ነኝ። በስደት ምንም አይንካችሁ። እግዚአብሔር አምላክ እድሜ ጤና ይስጣችሁ። መልካም ምሽት ይሁንላችሁ። ቻው።